ጠላት ወያኔ ወደዚህ ተሻግሮ ከመጣ በኋላ፣ ውጊያ ከተጀመረ በኋላ ፋኖ ከፍተኛ አስተዋጽኦ አድርጎ መስዋዕትን ከፍሏል። አብሮ ልክ ከመከላከያ
Men he commands are simply defending this area against the TPLF.
Did Fano play a role?
ባሳለፍናቸው ጥቂት ዓመታት ውስጥ ብቻ በሀገር ውስጥ በተደረጉ እርስ በርስ ጦርነቶች ሳቢያ መንግስት የተጠቀማቸው ድሮኖች በህዝብ ላይ ያመጧቸውን መዘዞች በአጭሩ እንመልከት። አቶ ንጉስ በለጠ በድሮን ጥቃት በአንድ ጀንበር ህይወታቸው ከተመሰቃቀሉ ግለሰቦች መካከል አንዱ ናቸው። በአማራ ክልል ሰሜን ሸዋ ዞን በተፈጸመው የድሮን ጥቃት ባለቤታቸውን ጨምሮ ስምንት ቤተሰቦቻቸው እንደተገደሉ ለቢቢሲ ገልጸዋል። የካቲት 11 2016 ዓ.ም ሞጃና ወደራ ወረዳ አይሱዙ በተባለ ተሽከርካሪ ላይ በተፈጸመው የድሮን ጥቃት ከሳቢት ወደ ጋውና ሲጓዙ የነበሩ ከ20 በላይ የአንድ ቤተሰብ አባላት ቤተ ዘመድ ሙሉ ህይወታቸው ማለፉ ሪፖርት ተደርጎ ነበር። ድሮን ጣለ ሲባል ሰምተው ስፍራው ላይ በአፋጣኝ የደረሱት አቶ ንጉስ ሲደርሱ ባለቤታቸው ወድቃ ያገኟታል። ከዚያ በኋላ ራሴን አላውቅም ሲሉ ለቢቢሲ በሰጡት መረጃ አስቀምጠዋል። እንዴት ልሁን ምን ልሁን የማውቅበት ነገር አልነበረኝም። ወደ ጻድቃኔ ጸበል ገብቼ ከ40 ቀናት በኋላ ትንሽ መረጋጋት የጀመርኩት ከዛ በኋላ ነው ይላሉ። በዚህ ድሮን ጥቃት ባለ ክርስትና ሕፃን በአያቱ እቅፍ ሆኖ ህይወቱ እንዳልተረፈ፣ እንደዚሁም በዚያው አደጋ ሙሉ ቤተሰቦቻቸውን ህይወታቸውን እንዳጣ በሪፖርቱም አጠቃሎ አስቀምጧል። በወቅቱ ቢቢሲ ቦታው ላይ ደርሶ ያናገራቸው የስፍራው ነዋሪ እንደሚሉት ከሆነ ይህ እልቂት ነው ሲሉ ገልጸውታል። በጥቃቱ 18 ቁስለኞች ወደ ጤና ጣቢያ ለሕክምና እንደተጓዙ የሕክምና ምንጩ ያረጋገጠ ሲሆን የተሽከርካሪው ሹፌርን ጨምሮ ሶስት ቁስለኞቹ ወዲያውኑ ህይወታቸው እንዳለፈ መገለጹ ተሰምቷል። ጥቅምት 23 2015 ዓ.ም ከአዲስ አበባ በስተምዕራብ 460 ኪሎ ሜትር ርቆ በሚገኘው ቢላ ከተማ ቦጂ በርመጂ ከ60 በላይ ሰዎች በድሮን ጥቃት ምክንያት መሞታቸው ተሰምቷል። በአካባቢው በሚገኙ የሕክምና ተቋማት ሰራተኞች ለቢቢሲ እንደገለጹት ከሆነ ሞቅ ባለ የገበያ ቀን ገበያተኞቹ በተሰበሰቡበት በተፈጸመው የድሮን ጥቃት ብቻ ከ60 በላይ ሰዎች ህይወታቸው ማለፉን ገልጸዋል። የመካነ ኢየሱስ ቄስ የሆኑት አንድ ስማቸው እንዳይጠቀስ የጠየቁት አንድ ግለሰብ የእህታቸውን ልጅ ጨምሮ በጥቃቱ 11 ሰዎችን መቅበራቸውን ገልጸዋል። ሌላው የዓይን እማኝ ደግሞ ከተገደሉት መካከል ልጃቸው እንደሚገኝና ወደ ትምህርት ቤት እየሄደ ሳለ በድሮን ጥቃት መመታቱን እንደዚሁም መሞቱን ገልጸዋል። የዘጠነኛው ክፍል ተማሪ ነበር ልጄ፣ ቦጂ በርመጂ ሁለተኛ ደረጃ ትምህርት ቤት ነበር የሚማረው፣ ወደ ትምህርት ቤት እየሄደ ሳለ ነው የተገደለው ሲሉ ገልጸዋል። ቢያንስ 60 ሰዎች ያህል ተገድለዋል። እኔም የእህቴን ልጅ ቀብሬ ነው እዚህ ያለሁት። ከአንድ ቤት ሁለት ሶስት ልጆች የሞቱበት አለ ይላሉ የመካነ ኢየሱስ ቄስ የሆኑት አንድ አባትም። በዕለቱ በከተማዋ ምንም አይነት ውጊያ እንዳልነበርና የድሮን ጥቃቱ ከመድረሱ በፊት የመንግስት ወታደሮች አካባቢውን ለቀው መውጣታቸውን የከተማዋ ነዋሪዎች በወቅቱ ለቢቢሲ ገልጸዋል። የሰው አልባ አውሮፕላን ድሮን ጥቃት በኢትዮጵያ ምናልባትም ከ2013 ዓ.ም ጀምሮ ታይቶ የማይታወቅ ነበር ከዛ በፊት። ነገር ግን በተለይም ለሁለቱ ዓመታት በተደረገው ደም አፋሳሽ በሚባለው የሰሜን ኢትዮጵያ ጦርነት ውስጥ ሰፊ የሚባል ጥቃቶች ሲደርሱበት የቆየ ነው። ባለፉት 4 ዓመታት በአራቱ የኢትዮጵያ ክልሎች በርካታ የድሮን ጥቃቶችን በመንግስት ሰራዊት ተፈጽመዋል። ከፍተኛ ቁጥር ያላቸው ሰላማዊ ሰዎች እንደተገደሉ መረጃዎችም ይጠቁማሉ። በአማራ እንደዚሁም በኦሮሚያ ክልል ጥቃቶቹ አሁንም የቀጠሉ ሲሆኑ ትምህርት ቤቶች፣ አብያተ ክርስቲያናት፣ የገበያ ስፍራዎች፣ የትራንስፖርት መናኸሪያዎችን ጨምሮ የህዝብ መገልገያ በሚባሉ ስፍራዎች ሁሉ ጥቃቱ ሲፈጸም ተስተውሏል። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግን ድሮኖቹ ታጣቂ እንጂ ሰው ህዝብን ለመምታት የሚጣሉ አይደለም ሲሉ ይደመጣሉ። ይሁን እንጂ ቢቢሲ ከዓይን እማኞቹ ባረጋገጠው መረጃ መሰረትም በተለይ በአማራና በኦሮሚያ ክልል መንግስት ምርጥ ኢላማ በሚለው የድሮን ጥቃት ከታጣቂዎች ይልቅ ንጹሐን የእሳት ራት ሲያደርግ ለማስተዋል ችለናል ብለዋል። ከ2013 ዓ.ም እስከ ጥር 2016 ዓ.ም ባሉት ዓመታት ብቻ ውስጥ ከ144 በላይ የሚሆኑ የተመዘገቡና የተረጋገጡ የድሮን ጥቃቶች መፈጸማቸውን መረጃዎች ይጠቁማሉ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በ2016 ዓ.ም ሪፖርቱ ንጹሐንን ያለየ አስፈላጊና የተመጣጣኝነት ያልሆነ መሪዎችን ያልተከተለ የድሮን ጥቃቶች መፈጸማቸውን አረጋግጫለሁ ብሏል።
ኮሚሽኑ በጥቃቱ ሴቶች፣ ህጻናትን ጨምሮ ከፍተኛ ቁጥር ያላቸውን civilian ሰዎች በአሰቃቂ ሁኔታ መገደላቸውን ጥቃቱ የፈጸሙ አካላት ጠቅሶ በህይወት የመኖር መብታቸውን እንዲጣስ አድርጓል ሲል በሪፖርቱ እንዳመላከተ ለማስተዋል ችለናልም። በድሮን ጥቃት ንጹሐን ሰዎች ላይ ከፍተኛ ጉዳት እየደረሰ ነው የሚለው የመብት ተሟጋቹ አምነስቲ ኢንተርናሽናል በግኝቱ ውስጥም ምንም ተሳትፎ የሌላቸው civilian ኢላማ ያደረጉ ግጭቶች እንደዚሁም ደግሞ ግድያዎች እንዳሉ በሪፖርቱ አመላክቶናል። ከግድያዎቹ ባሻገርም በጥቃቶቹ የጦር እንቅስቃሴ ያልነበራቸው የንጹሐን መገደላቸው እንደዚሁ መሰረተ ልማቶች ላይም ከፍተኛ ውድመት መድረሱን